በእግዚአብሔር ስም ለማመን በጣም ከባድ ነው። ገንዘብ ለማግኘት ተብሎ ሊያውም የትልቅ ሆቴል ባለቤት ሆኖ የሚታወቅን ስም ይዞ እርቃን መለመላ አህያ ላይ ቁጭ ብሎ ከተማውን ሙሉ መጋለብ አስባችሁታል? እርቃናቸውን ምናልባት ሰው ቢያያቸውስ? ሀብት ለማግኘት እንደገና በሆቴል ለሆቴል ለመገንባት እርቃን ሌጣ ሙሉ ከተማ በአህያ ላይ መጋለብ ሎቱ ስብሐት። ሰላም ጤና ይስጥልኝ። ሰላምታውን አልረሳሁትም። ይህ ወርቅ አፈራ 2 የዩቲዩብ ቻናላችን ነው። በሀገር ውስጥና በመላው ዓለም የምትገኙ ኤርትራውያንና ኢትዮጵያውያን የፕሮግራሜ ተከታታዮች እንደምን አላችሁ? ዛሬ እጅግ በጣም አስገራሚ የሆነ ታሪክ ይዤ ነው ወደ እናንተ የቀረብኩት። በዛሬው መርሃ ግብራችን ከተማችን ውስጥ ሊያውም መሀል አዲስ አበባ ላይ ስለሚደረግ የርኩስ መንፈስ አሰራር እነግራችኋለሁ። ትልቅ ሆቴል ኖሯቸው በሆቴል ላይ ሆቴል ለመገንባት የከተማችን ስመጥር ሀብታሞች ለመባል እርቃናቸውን በጠንቋይና በደብተራ ትዕዛዝ ከተማውን ስለሚያካልሉ ባለሀብት ያልሆኑ ባለሀብቶች ነው የምነግራችሁ። ባለሀብት ያልሆኑ የምላችሁ ከእግዚአብሔር ያልመጣ ከሆነ ሀብቱ እነዛን ሰዎች እኔ ባለሀብት ብሎ መጥራት ይከብደኛል። ቀጥታ ወደ መርሃ ግብሩ ልውሰዳችሁ። ለነገሩ ከሌላው በመስለብ በመዋረስ ከመናፍስት ጋር በሆቴላቸው ውስጥ ተመጋቢውን የሚያጋፉ የሆቴል ባለቤቶች እንዳሉ እናውቃለን። ያም የሆነው በምንድን ነው? በማለዳ ማንም ከእንቅልፉ ሳይነሳም ሊሆን ይችላል። ምናልባትም ደግሞ ተነስቶ ወደ ስራው በሚሄድበት ሰዓት ላይ አንድ ሁለት ምናልባትም ደግሞ ሶስት የሆቴሉ ሰራተኞች ፎጣ ላይ ውሃ እየነሰነሱ ጠረጴዛ ሲወለውሉ አይታችሁ ታውቃላችሁ? እዛ ፎጣ ላይ ውሃ ብቻ ሳይሆን በቢምና ቢም መወልወያውን ታውቁታላችሁ፣ የዕቃ መወልወያው ቢም በሱና በባዝሊን ይደገማል። ጠረጴዛው ይወለወላል። ከዛ በኋላ የትኛው ወንድ ነው ያንን ሆቴል ንቆ የሚሄደው? በማለዳ እየተነሳ በስማም የዛ ቤት ክትፎ፣ የዛ ቤት ጥብስ፣ የዛ ቤት ድሎት እያልክ ትጋፋለህ። ጎኑ ያለው ሆቴል በተመሳሳይ ዋጋ በተመሳሳይ ጥራት ላይ ያለ ባዶ ነው። ምክንያቱስ ያኛው ድግምት አላሰራም፣ ይሄኛው ድግምት አሰርቷል። ስለዚህ ጠንቋዩ ደብተራው አዞት ሌሊት እርቃኑን በአህያ ላይ የሚጋልበው ሆቴል ባለቤት ጠረጴዛውን በተደገመ ቢምና በተደገመ ባዝሊን እያስወለወለ አንተን ሲያጋፋ፣ ያኛው ግን ምናልባት ከጎኑ ላይ ያለው የእግዚአብሔር ሰው ሊሆን ይችላል። እዚህ ነገር ውስጥ መግባት የማይፈልግ ሰው ሊሆን ይችላል። በገበያ እጦት ሊዘጋ ይችላል። ይሄ ማለት ግን እስከ መጨረሻው ይቀጥላል ማለት አይደለም። ከዚህ ጋር በተያያዘ እንግዲህ በመዲናችን ውስጥ የሆነ እና እዛ ድርጊት ውስጥ የተሳተፈ አንድ ወጣት ያደረሰኝን ታሪክ ነው ዛሬ ለእናንተ የማደርሳችሁ። እኔ በጣም በግሌ ስላስደነቀኝ ነው ይህንን ታሪክ የምነግራችሁ። እና በነገራችን ላይ ያንን ታሪክ የፈጸመው ወጣት ራሱ ነው ደውሎ የነገረኝ። እና ምንድን ነው የሆነው? ብዙዎቻችሁ ምናልባት ልብስ ለመግዛት ታይዋን ወደሚባለው ሰፈር ሄዳችሁ ሊሆን ይችላል። ታይዋን ኮልፌ አካባቢ የሚገኝ ሰፈር ነው። እዛ ውስጥ እጅግ በርካታ ባለሀብቶች እንዳሉ ይታወቃል። በነገራችን ላይ ግን በጅምላ እንዳትጨፈልቁብኝ አደራ አደራ። ሰርተው ሰርተው ጥሩ ኑሮ የሚኖሩ ባለሀብቶች እዛ ውስጥ እንዳሉ አውቃለሁ። የዛን ያህል ደግሞ ይሄንን የርኩስ መንፈስ አሰራር መንገድ ተከትለው ባለሀብቶች የሆኑ በጣት የሚቆጠሩም ቢሆኑ እንዳሉ የአደባባይ ሚስጥር ነው። እና እንግዲህ የታሪካችን አቅጣጫ የሚያጠነጥነው እዛ አካባቢ ላይ ነው ይሄ ታሪክ የተፈጸመው ማለት ነው። እና ታሪኩ የተፈጸመው እዛ አካባቢ በሚኖር ባለሀብት ይሁን እንጂ ይሄ ሰውዬ ትልቅ ሆቴል ያለው ሌላ ቦታ ላይ ነው። ታሪኩን ያደረሰኝ ልጅ ወይም ደግሞ የታሪኩ ዋነኛው ተዋናይ ልትሉት ትችላላችሁ፣ ግንባር ቀደሙ actor ልትሉት ትችላላችሁ። እዛ ሆቴል ውስጥ የላዳ ሹፌር ስለሆነ እዛ ሆቴል ውስጥ ይሄ ቢጫ ራይድ ታክሲ የሚይዙ የለው እንደዛ ነው የሚጠቀመው። በፊት ላዳ ነበረው። እንግዲህ በፊት ላዳ ስለነበረው ነው፣ ልምድ ስለሆነበት ነው የላዳ ሹፌር የሚለው። ያው አሁን ግን normally የራይድ ሰራተኛ ማለት ትችላላችሁ። እና እዛ ቤት አዘውትሮ ወንደላጤም ስለሆነ ምግብ ይመገባል። ስለዚህ ባለቤቱን በደንብ ያውቀዋል ማለት ነው። እና ይመላለሳል። የእግዚአብሔር ሰላምታም ባይኖራቸውም እዛ ቤት እንግዲህ ምናልባትም አሁን ነው እሱ የገባው። ስንትና ስንት ምግብ ቤት እያለ የፈለገ ቦታ ላይ ለስራ ተጠርቼ ቢሄድም ከዛ ቤት ውጭ መብላት አልፈልግም እና እግሬ ሁሌ የሚመራኝ ወደዛ ነው አለ። አንድ ቀን አንድ ጓደኛው አንድ ታሪክ ያጫውተዋል። ስለዚህ የሆቴል ባለቤት፣ ስለ ሆቴሉ ባለቤት፣ እሱ ስለሚመገብበት ሆቴል ባለቤት። የሚኖረው እዚህ ነው። መኖሪያ ቤቱን ብትመለከተው የጃፓንን ከተማ ይመስላል። እንግዲህ በጣም ቅንጡነቱን ሲገልጽለት ማለት ነው። ይሄ ሁሉ የመጣው ከምን እንደሆነ ታውቃለህ? እንዲህ እንዲህ እንዲልና አሁን የምነግራችሁን ታሪክ እርቃኑን እነዚህ አህያ ላይ ተቀምጦ ከተማውን እየጋለበ ምናምን። ለካ እዛ አካባቢ ላይ ይሄ ሰውዬ እንደዚህ አይነት ስራ እንደሚሰራ ይፋ አያውጡትም እንጂ ጎረቤቶቹ በደንብ ያውቃሉ። ማወቅ ብቻም አይደለም፣ በነገራችን ላይ ማወቅም ብቻም አይደለም። እና ሌሊት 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 በተለይ አቅራቢያ ያሉት ጎረቤቶች ሌሊት ሌሊት ድምፅ ይሰማሉ። የፈረስ ኮቴ የሚመስል ድምፅ። እና ግራ ገብቷቸው ሲመለከቱ ይሄንን ሰውዬ ነው የሚያዩት። እርቃኑን እየጋለበ ይመጣል። ልክ በሩ ላይ ሲደርስ ወዲያውኑ ነው፣ ማንኳኳት የለ ምን የለ ምን የለ፣ ወዲያውኑ በሩ ይከፈታል፣ ይገባል። በነጋታው ግን እነዛ አህዮች፣ በነገራችን ላይ አህያ ብቻ አይደለም ነው ያለኝ ልጁ፣ ጎረቤቶቹ ሲነግሩኝ ነው ያለው። ከዛ በኋላ ያንን ታሪክ ከሰማ በኋላ እዛ አካባቢ ያሉ ጎረቤቶችን እንደምንም ተቀራርቦ እዛም አካባቢ ጓደኞች ስላሉት ሰፈር ውስጥ ነው የምላቸው ጠይቆ የተረዳው ነገር ምንድን ነው? በፈረስ ነው ነው ያሉት። እንግዲህ እስካሁን እኛ የምንሰማው የምናውቀውም ሲነገር ያደመጥነውም ታሪክ ከተማውን በአህያ የሚጋልቡ ነው የተባለው። ለካ በፈረስም ሌጣቸውን እርቃናቸውን እየጋለቡ ስራቸውን የሚሰሩ ባለሀብቶች አሉ ማለት ነው። እንግዲህ አሁን ይሄ ተጨማሪ መረጃ ነው ልጁ የነገረኝ እና እንግዲህ እያፈራረቀም ሊሆን ይችላል ይሄ ሰውዬ። እንግዲህ ጎረቤቶቹ የነገሩት ግን ፈረስ አይተናል ነው ያሉት። ሊያውም ደግሞ ነጫጭ ፈረሶች፣ አንድ ይሁን ሁለት ወይም ሶስት ወይም አራት እነሱ እርግጠኛ አይደሉም። ነጭ ፈረስ ማየታቸውን ግን እርግጠኞች ናቸው። እና ይሄንን ታሪክ ሲሰማ ይሄ ልጅ አንድ ነገር ያስባል። ሰፈሩን ያውቀዋል። የሰውየውን ሆቴል ይጠቀም እንጂ የሰውየውን መኖሪያ ያውቀዋል። ሰውየው በጣም ታዋቂ ስለሆነ፣ ስለዚህ ይህን ሰውዬማ የሆነ ቀን ሌሊት አድፍጬ መያዝ፣ ልጁ ደፋርም ነው እንደነገረኝ፣ በዛ ላይ ቅምቀማ ይወዳል። አልደበቀኝም። በጣም ተጫዋች ልጅ ነው። ስለዚህ ማታ እየቀመቀምኩ አድርና ማነው አመሽና በድፍረት ወኔም እንዲሰጠኝ ነው ያለው። ያው ትክክልም ባይሆን እንግዲህ እሱ የእሱ ምርጫ ነው። አንድ ቀን አድፍጬ መያዝ አለብኝ አልኩኝ አለ። ከዛ የሆነ ቦታ ላይ ስጠጣ አመሸው። ምናልባት እሱ ይኖርበታል ብዬ ማስበው ቦታ አካባቢ ላይ በቃ አድፍጬ መጠበቅ ጀመርኩኝ አለ። እንግዲህ ማታ አስቡት፣ መኪናዬን ጨለማ ውስጥ አቁሜ ብርድ እየቀጋኝ ማለት ነው። 2 ቀን 3 ቀን አላጋጠኝም እያልኩ እያልኩ almost ወደ ወር ከ15 ነው ከ20 ቀን አካባቢ ምንም አይነት ነገር ላገኝ አልቻልኩኝም። ማለት ተስፋ እየቆረጥኩኝ መጣ። ወይ ስም ሲያጠፉ ይሆን ወይ ዝም ብለው ሲያስወሩበት ይሆን የሚል ውሳኔ ላይ ደረስኩኝና ላቋርጥ ካሰብኩ በኋላ በቃ አንድ ሁለት ቀን እሞክራለሁኝ ብዬ እንደዚሁ የሆነ ቦታ ላመሸው ከጓደኞቼ ጋር። ከዛ በኋላ ከተማው ላይ አንዳንድ ቦታዎች ዞር አልኩና እሱ ሊኖር ይችልበታል የተባለው ቦታ ብቻ ሳይሆን ሰፈሩ አካባቢ፣ እንግዲህ እየጋለበ የሚመጣው ወደ ቤቱ ነው የሚገባው። እዛ አካባቢ መጠበቁኝ ጀመርኩኝ አለ። አታምነኝም። በአንድ ወር ሁለተኛው ነው ከ23ኛው ቀን ላይ ከርቀት ድምፅ ሰማሁኝ አለ። መኪናዬን ጨለማ ውስጥ ነው ያቆምኩት። እኔም ጨለማ ላይ ነው የቆምኩት። እንዴ ይሄ ነገር እውን ነው ማለት ነው አልኩኝ አለ። ጠላት ክው ይበል፣ እማቀው ሰውዬ የሆቴል ባለቤት ቀን እዛ ሆቴል ውስጥ የማየው ሰውዬ እርቃኑን የዛ ዕለት በነጭ ፈረስ አይደለም ነው ያለኝ፣ በአህያ እየጋለበ ሲመጣ አገኘሁት። ስትፈልጉ እመኑ፣ ስትፈልጉ አትመኑ፣ ያ የእናንተ ምርጫ ነው። ስካሬ ሁሉ ለቀቀኝ አለ። ነግሬሃለሁ፣ ያው ስጠጣ ነው ያመሸሁት አለ። ስካሬ ሁሉ ለቀቀኝ።
ከዛ ትልቅ ድንጋይ ነው ያነሳሁት አለ። ሳይጠብቀኝ ልክ እየጋለበ መጥቶ አጠገቤ ሊደርስ ሲል ወጣሁና ፊት ለፊቱ ቆምኩኝ አለ። አሁን መኪና ሲመጣ ወይ ወንጀል ሰርቶ አንዳንድ ሰው ወይ በድፍረት መኪናው ፊት ለፊት ይቆሙና እንደዚህ ይላሉ አይደለ? ገጭቷቸው አይሄድም። ልክ እንደዛ ፊት ለፊት ቆሜ የምትንቀሳቀስ ከሆነ በዚህ ድንጋይ ነው የምልህ ነው ያለው። ሰውዬው አላሰበም። እኩለ ሌሊት ነው። በፍጹም እንደዚህ አይነት ጉድ ይገጥመኛል ብሎ በፍጹም አልጠበቀም። ቆመ። ምንም አላለኝም አለ። ስለፈጠረህ አምላክ እንግዲህ ቀን ያየዋል። ሆቴል ውስጥ ቋሚ ተሰላፊ ነው፣ ቋሚ ደንበኛ ነው። አላቅህም አይልም። ፊት ለፊት ተገናኘን አለ። አታዋርደኝ፣ የፈለግከውን ነገር አደርግልሃለሁ ነው ያለው። ይሄ ልጅ ይጠጣ፣ ይሄ በዘመኑ አራዳ እንደምንላቸው አይነት ልጅ ይሁን እንጂ እምነቱ ላይ የሚደራደር ልጅ አይደለም። እምነቱ ላይ አምዞች ስታያቸው ከውጭ ዱርዬ የሚመስሉ ነገር ግን እምነታቸው ጋር ስትሄዱ በጣም ጥብቅ የሆኑ ልጆች አጋጥሟቸው አያውቁም። ከነዛ ውስጥ የሚመደብ አይነት ወጣት ነው። ውረድ አለው፣ ወረደ። እንግዲህ አስቡት፣ አንድ ሰው ውጭ ስታዩት በቃ ግርማ ሞገስ ያለው፣ በጣም ብዙ ሰው የሚሰግድለት፣ የሚያከብረው፣ ሰራተኞች ሽር ጉድ የሚሉለት ሰው በምናባችሁ ስላችሁታል። አጠገባችሁ ቆሞ መለመላውን ማለት ነው። አጠገባችሁ ቆሞ ስታዩት ምንድን ነው የሚመጣባችሁ? አሁን ይሄ ልጅ ልሳቅ፣ ልበሳጭ፣ ድብልቅልቅ አለብኝ አለ። ቁጭ በል አልኩት አለ። መሀል አስፋልት ላይ ያስቀመጥኩት። ልመታውን ፈለግኩኝ አለ። በቃ የማደርገው ጠፋኝ አለ። አንተ ምናት ለካ እንዲህ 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 በቃ አሁን በዝርዝር የነገርኳችሁን ነገር ማለት ነው። እንዲህ የሆናችሁ ነው ለካ በፎቅ ላይ ፎቅ የምትደርቡት። የጃፓን ከተማ ቃል በቃል ያለኝን ነው የምነግራችሁ። የጃፓን ከተማ የሚመስል ቤት የምትሰሩት፣ በየቀኑ ቤታችሁ እንድንመላለስ የምታስገድዱ ለካ በስውር ኃይል ነው፣ በርኩስ መንፈስ፣ በአስቀያሚ የርኩስ መንፈስ አሰራር ነው። ምንም አላለኝም፣ አልመለሰልኝም አለ። ይሄን ከጀመርክ ምን ያህል ጊዜ ሆነ ስለው long time, long time። ይሄ ሰውዬ ነግሬያቸዋለሁ። ሆቴል አለው፣ ትልቅ ሆቴል ብያቸዋለሁ። ሆቴል ብቻ አይደለም ግን ያለው፣ ሆቴል ብቻ አይደለም ያለው፣ ሌሎች ሌሎች የንግድ ዘርፎችም አሉት። በጣም በተለያየ ነገር በጣም ሀብታም ነው። በጣም ሀብታም ነው። እዛ አካባቢ የተመሰከረለት የተጨበጨበለት ሀብታም ማለት ነው። ከዛ አታዋርደኝ፣ የፈለግከውን ያህል ገንዘብ ልስጥ ምናምን። በገንዘብ ብቻ አይደለም በነገራችን ላይ የተደራደረው፣ በገንዘብ ብቻ አይደለም። በየቀኑ ሆቴል ና አለው። ቁርስን፣ ምሳን፣ እራትን እዛ ብላ፣ አንድ ብር አትከፍልም። አሁን ይሄ ልጅ መንታ ሀሳብ ውስጥ ገባ፣ እንደነገረኝ ማለት ነው። መንታ ሀሳብ ውስጥ ይገባና አሁን በጠንቋይ በመተት በድግምት የተሰራ ሆቴል ሄጄ ልብላ፣ አንድ እሱ ሀሳብ መጣለት። ሁለተኛ ደግሞ የታባቱ ወጪ ነው፣ ወጪውን አስወጣውና አንድ ብር አልከፍልም፣ ወንድ የሆነ የሚያስከፍለኝ ነው ያለው። መጨረሻ ላይ አማትቤ በስመ አብ በወልድ በመንፈስ ቅዱስ መድኃኔዓለም አንተ ጠብቀኝ ብዬ ሄጄ አማትቤ ሄጄ ከበላው ምንም አልሆነም ይልና በዛኛው ሀሳብ ላይ ይረጋል። እንግዲህ ያ የምርጫ ጉዳይ ነው። ለምን ብዬ ልጠይቀው አልችልም። መብላት አለመብላት መብቱ ነው። ነገር ግን በቃ አማትቤ ከዛ በኋላ እንደውም ምንድን ነው ያለኝ? ከዛ በኋላ እቺ ትንሿ የኮሮና የመጣ ጊዜ እንደዚህ ምንዳንጠለጥላት እንትን የለች፣ እንትን መያዣ፣ ሳኒታይዘር መያዣ፣ እሷን ዕቃ አዘጋጀውና ለዛ ውስጥ ቅባ ቅዱስ እያደረኩኝ መሄድ ጀመርኩኝ አለ። እገባለሁ፣ ቁርሴን እበላለሁ፣ ምሳዬን እበላለሁ፣ እራቴን። እንደውም አንዳንድ ጊዜ ሲደክመኝ ጓደኞቼን፣ አንድ በጣም የምቀርበው ጓደኛ አለኝ፣ እሱን ይዤ ሄጄ ሁሉ መክሰስ ሰዓት ላይ በደንብ ድፍቅ አድርገን፣ ድፍቅ የሚለው የእሱ ቃል ስለሆነ በትምህርተ ጥቅስ ይቀመጥልኝ፣ አድርገን እንወጣለን አለ። መጀመሪያ አካባቢ ኃላፊ ሲል አርፈህ ቁጭ በል አልኩትኝ አለ። ባለቤቱ መጣና ነው ምን እንደነገረው አላውቅም። ከዛ በኋላ ስንገባ አለ ባለቤቱን ባይኖር ለነገሩ ከዛ በኋላ እኔ ብቻዬንም ስገባ ጓደኛዬንም ይዤ ስገባ አለ ብዙ ጊዜ ብዙ ሰው አላበዛም አለ። አንድ በጣም የምቀርበው ጓደኛ አለ፣ እሱን ይዤ ነው የምገባው። ከእሱ ጋር ስንገባም ሆነ ብቻዬን ስገባ ሆቴሉ ካለ ከሩቅ ካየኝ አለ ድራሹ ነው የሚጠፋው። ድራሹ በቃ መስቀል እንዳየ ሰይጣን ማለት ነው። መስቀል እንዳየ ሰይጣን ድራሹ ነው የሚጠፋው አለ። አጋጣሚ ሆኖ ግን ድንገት ከሆነ ከተገናኘን በእግዚአብሔር ስም ውሻ ጌታውን ሲያይ እንደዛ ጭራውን አይቆላም አለ። በቃ ምን ይሁንልህ ምናምን ምን ላድርግልህ፣ ምን ልነጠፍልህ ምናምን ነው ገበናውን እንዳያወጣው። በኋላ እንደውም አልኩት።
በኋላ አልኩት፣ እኔ አንተን ብሆን ግን አልኩትኝ ለሌሎች መማሪያ እንዲሆን የዚህን ሰውዬ ማንነት ይፋ አወጣ ነበር። እሱ አቅቶኝ አይደለም አለኝ። ትዝ ሲለው ለካ መድኃኔዓለም እየተማረ፣ መድኃኔዓለም high school ኡን ታውቁታላችሁ። ከዚህ ሰውዬ እህት ልጆች ጋር አብሮ ተምሯል። እነዚህ ልጆች ያውቃቸዋል። በጣም የሚቀርብ ለእነሱ ስል ያጎታቸውን ገበና ምን ብዬ ላውጣ? አንዳንዴ ኢትዮጵያዊ ይሉኝታ አለ አይደለ? ለዛ ብዬ ነው እንጂ እሱ አቅቶኝ አይደለም ነው ያለው። እንግዲህ የእሱ ምርጫ ነው ብያቸዋለሁ። እና ከዛ በኋላ ሲያይም ከሰውየው አንደኛዋ ሴት ልጅ ጋር አብሮ ተምሯል ምናምን። በኋላ ሲያጣራ ያቺ ልጅ የእሱ ልጅ መሆኗን አያውቅም እንጂ በደንብ የሚያውቃት ልጅ ነች። በጣም ቆንጆ ልጅ ነች። እዛ ትምህርት ቤት ውስጥ ጎልታ የምትታይ ነች። የዛን ጊዜ መኪና ብርቅ በነበረበት ሰዓት ላይ ብቸኛ መኪና ይዛ የምትመጣ ሴት ልጅ እሷ ነች ምናምን። ስለሚያውቃት፣ አንድ ክፍሉ ስለተማሩ፣ classmate ኡ ስለነበረች፣ እንደገና ደግሞ ነግሬያቸዋለሁ። እነዛ ልጆችም ጓደኞቹ ስለሆኑ በይሉኝታ ነው የዚህን ሰውዬ ማንነት እግዚአብሔር ዋጋውን ይክፈለው ብሎ ይተወው ማለት ነው። ከዛስ በኋላ የልጅ በዛ አይነት መንገድ ቀጠለ ማለት ነው። የዚህን ሰውዬ ገበና፣ የዚህን ሰውዬ ታሪክ አውቆ ለዚህ ሰውዬ ሲነሳ ግን ስለ ሰውየው ታሪክ የሌሊት ጀብዱ መናገሩን አላቆመም። አሁን ይሄ ነገር ወሬው የተዳረሰ እየታደረሰ ያው indirectly ያጋለጠው አሉ እንደ ስሙን ተናግሮ እንዲህ ባይልም እዛ አካባቢ ግን ሲወራ ጉምጉምታው ነገሮች ወሬው እየጨመረ ሲሄድ ሰውየው አካባቢውን ሸጦ ነው ከዛ ቦታ ላይ ወደ ሌላ ቦታ ሄደው፣ አድራሻውን አጥፍቶ ማለት ነው። ብዙ ጊዜ እንደዚህ አይነት መርሃ ግብር ሲሰራ መምህራን የሚሉት ነገር አለ። ለጊዜው ነው በሰይጣን የሚመጣ ገንዘብ፣ በሰይጣን የመጣ ሀብት ለጊዜው ነው የሚያኖራችሁ፣ ለጊዜው ነው ከፍ ከፍ የሚያደርጋችሁ፣ በኋላ ግን ይዟችሁ ይጠፋል። እዚህም ሰውዬ ላይ የደረሰው ታሪክ ይሄ ነው። ልጁ እንደነገረኝ በኋላ ምን ሆነ አልኩትኝ። አካባቢውን ቀየረ። ያው አዝማሚያው ስላላማረው፣ ጎረቤቶችም ደግሞ ያኔ እንደነገርኩ ያዩ ነበር ሌሊት ተነስተው፣ ይፋ ለማውጣት አልደፈሩም እንጂ። ከዛ በኋላ ግን እኔ ይህን ታሪክ ከደረስኩበትና ሰውየውን አስፈራርቼ በነገርኩ አይነት ሁኔታ ነገሮች happen ካደረጉ በኋላ ቀስ በቀስ ለማውቃቸው፣ በቅርብ ለማውቃቸው ሰዎች ስነግር ይሄ ነገር ሰውየው ጋር ሳይደርስ አይቀርም አለ። ያንን ቦታ ሸጠ፣ ያንን ቤት ሸጠ። ልም ብሎ ነው የጠፋው። የት አካባቢ ግዛ፣ የት አካባቢ ኖር፣ ነገር ግን የስራ ቦታውን አልተወውም ነበረ፣ ሆቴሉን ማለት ነው። ሌሎች ነገሮችም አሉት። Actually ሆቴል ሲሄድ አገኘዋለሁ፣ ድራሹ ነው የሚጠፋው አለ። ከዛ በኋላ እኔ እንግዲህ መንፈሱ የሚንገረው የደገመለትና ያስደገመለት ጠንቋይና ደብተራ ይንገረው አላውቅም አለ። ልክ እኔ ሄጄ መኪናዬን ሳቆም ቢኖር እንኳን እንደ ጥላ ነው የሚጠፋው። ከዛ በኋላ ሆቴሉም እንደ በፊቱ አልሆነም። እያሽቆለቆለ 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 መጣ። ሰራተኞች ጠቅላላ ከዛ በኋላ ያው ካልተከፈላቸው አትሰሩ። የሰራተኛ ደሞዝ መክፈል ሲያቅተው አንዱ ሲወጣ ሌላው ሲወጣ ባዶ ቤት። አንዳንድ ጊዜ የገጠር ከተሞች ላይ የምታዩቸው ቤቶች እኔ አንዳንድ ጊዜ ይገርመኛል። በጣም ቪላ የነበረ የሚመስላችሁ፣ ቀለሙ የሚያምር፣ በጣም luxury የነበረ፣ ቆይታችሁ ስትሄዱ ግድግዳው ፈራርሶ ዝንብና ትንኝ ውው ያለበት ገጠር ከተሞች ላይ አንዳንድ ጊዜ አይታችኋል። ሆቴል ተብሎ ለስሙ ተጽፎበት ስትገቡ ግን ይኸው ጭር ያለ፣ ግድግዳው የፈራረሰ፣ እንደነገርኳችሁ ጭስ እዛ ጋ የሆነ ወይራ ጭስ እየተጨሰ ልክ እንደ ጠጅ ቤት እንትን ምንድን ነው የድሮ ጠጅ ቤቶች አይታችኋል። ይሄ ሰማያዊ ማንቆርቆሪያ ያላቸው እንደዛ ትንኝ ብቻ ያለባቸው፣ ምናልባት አንድ የሆነ ያረጀ ካፖርት፣ ሰማያዊ ካፖርት የለበሰ ልጅ እዛ ጋ ቁጭ ብሏል። የሆነ ወይ የሆነች ነገር የምትለቅም ሴት እዛ ጋ፣ እንደዛ አይነት የዛ አይነት ገጽታ ነው። ከቆይታ በኋላ የሆነ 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 ሳይታወቀው እንደዛ አይነት ደረጃ ላይ ነው ሆቴሉ የመጣው። ይወራለት የነበረ፣ ሰው ይገፋበት የነበረ ሆቴል እያረጀ fade እያረገ crack። አዎ፣ ሴጣን እንደ ነው የሚያዋርድህ። አጋንንት እንዲህ ነው የሚያዋርድህ። እርኩስ መንፈስ አሰራር እንዲህ ነው የሚያዋርደው። ሌሊት ከተማውን በእርቃን ሰውነት የምታካልሉ፣ ሀብታም ነን የምትሉ ሀብታም ያልሆናችሁ፣ ከጌታ የራቃችሁ፣ ሴጣን የተጠጋችሁ ሰዎች መጨረሻችሁ እንደዚህ ሰው ነው የሚሆነው። በኋላስ አልኩት፣ ቆይቼ አንድ ጊዜ መንገድ ላይ ያገኘሁትኝ አለ። ልም አድርጎ ፀሐይ ቀጥቅጦታል።
በዛ ላይ ሰውነቱ በጣም ጨምሯል አለ። I don't know እንግዲህ እሱን እኔ ምክንያቱን አላውቀውም። ሰውነቱ ልነግርህ ከምችለው በላይ ወፍሮ ፊቱ ፀሐይ ቅጥቅጥ አድርጎት ብሎ እያለከለከ ሲራመድ አየሁትኝ አለ። አለባበሱ ተዝረክርኳል። ከዛስ በኋላ ቆይቶ መታመሙን ሰማ። ይሄ ሰው እያለፈ ተባለ። በቃ ታሪካችሁ ይሄ ነው። እገሌ ሌሊት እርቃኑን በአህያ ላይ ተጭኖ ሀብት አፈራ። ታሪካችሁ ማለት ነው። ይሄንን መርሃ ግብር ከሚከታተሉት ውስጥ በዚህ አይነት መስመር ላይ የሚጓዙ ሰዎች እንዳሉ ስለማቅ ነው ይሄንን የማወራው። ምናልባት ልቦናችሁ ከተከፈተ ማለት ነው። ምናልባት ልቦናችሁ ተከፍቶ የእግዚአብሔር መንገድ በንስሐ ተቀብላችሁ ሕይወታችሁ ማስተካከል ከፈለጋችሁ ማለት ነው። ታሪካችሁ ምን ነው ታውቃላችሁ? እርቃኑን ነገር ጋለበ። አንድ ቀን ደግሞ እግዚአብሔር እንደዚህኛው ሰውዬ ሊያዋርዳችሁ ይችላል። ሆቴል በሆቴል ላይ ደራረበ። ከዛ በኋላ ማስገባት ያለበትን ግብር ሳያስገባ 1 ደቂቃና 2 ደቂቃ አሳለፈ። ሰይጣኑ ተቆጣ፣ አዋረደው፣ መልሶ ወደ ድህነት ከተተው። በቃ ይሄ ነው ታሪካችሁ። ሌላ ምን ታሪክ ይኖራችኋል? አዎ፣ ዛሬ ከተማ ውስጥ በጣም የሚያብረቀርቅ መኪና ልትነዱ ትችላላችሁ። ጋርዶች አሏችሁ፣ አጃቢዎች አሏችሁ። ቀልዳችሁ ባያስቅም ይሳቅላችኋል። እናንተ ያላችሁት ሁሉ ትክክል ነው። አጠገባችሁ ከበው በሚቀፍሏችሁ ሰዎች አይን ማለት ነው። መጨረሻቸውስ ዙሪያችሁን አንድ ሰው አይኖርም። ልክ ሴጣን እናንተ ማዋረድ ሲጀምር ደግሞ ያዋርዳችኋል፣ አትጠራጠሩ። ሴጣን እስከ መጨረሻው ወዳጅነቱን ጠብቆ የሚቆይ አይደለም። ታውቃላችሁ፣ ለእናንተ አልነግራችሁም። የበለጠ ወዳጃችሁ የእናንተ አይደለ? ወዳጃችሁ ነው። ስለዚህ ወዳጅ ወዳጁን ደግሞ ያውቀዋል፣ ባህሪውን ያውቀዋል። ስለዚህ ሸርተት ማለት ሲጀመር እንደዚህኛው ሰውዬ obesity፣ ይሄ ምንድን ነው? ከልክ በላይ የሆነ ውፍረት ይጫወትባችኋል። መኪናችሁ ገደል ይገባል። ወይም ደግሞ እንዴት እንዳጣችሁት፣ መኪናዎቻችሁ እንዴት እንዳጣችሁ እንኳን ሳይገባችሁ መኪናዎቻችሁ ሁሉ ጠፍተው እግረኛ ትሆናላችሁ። የሰው መሳቂያ ትሆናላችሁ። እጅጉ የነተበ የቆየ ኮት ለብሳችሁ ከተማውን ብቻችሁን እያወራችሁ ነው። ለምን አስፈለገ? በላብህና በወዝህ ጥረህ ግረህ ብላ ነው የተባለው እንጂ በአህያ እርቃንን እየጋለብክ በሰይጣናዊ መንገድ በርኩስ መንፈስ አሰራር መንገድ ሀብት አካብት የሚል መመሪያም ሆነ ቃል የለም። ነገር ግን ከማንም በላይ ይሄ ego፣ ego ም ብቻም አይደለም እንግዲህ ስግብግብነት ምን እንደሚባል አላውቅም። ተራ እንደማለዳ ጤዛ ብን ብሎ ለሚጠፋ ዝና፣ ብን ብሎ ለሚጠፋ ገንዘብ መሞት ነው። ሌላ ምንም አይደለም። ለነገሩ የሰይጣኑ ውስዋስ አለ፣ የምትዋረሱትም አለ። ከአያት ከቅድመ አያቶቻችሁ በጨሌ በዛር መንፈስ ምናምን የሚመጣ የሚዋረስ መንፈስ አለ። እሱ ነው እዚህ ውስጥ የሚከታችሁ። ንቁ ነው። ዛሬ 10 ሆቴል ቢኖርህ ነገ ያንተ አይደለም። ስለዚህ እንዲህ አይነት ከተማችንን የአዲስ አበባን የሌሊት ህይወት የሚያቆሽሹ ነው የሚባለው አደ ነው። ቃላት እናንተ አግዙኝ። በርካታ ሀብታም ተብዬዎች የሆቴል ባለቤቶች አሉ። እርቃናቸውን በአህያ እየጋለቡ በየቦታው ላይ ሆቴል የሚገነቡ፣ ነገር ግን ያ ሀብት ያ ሆቴል እንዴት እንደመጣ እነሱ ሰይጣንና በቅርብ የሚያውቋቸው ሰዎች ያውቃሉ። እና እንዲህ አይነት ነገር ከመቼውም ጊዜ በላይ ስለበዛ አንዳንድ ጊዜ ሰዎች የሚጋፉባቸውን ሆቴሎች፣ ሁሉንም እያልኩ አይደለም፣ እንዳታጣሉኝ፣ ስታየው መጠራጠሩ አግባብነት ይኖረዋል ብዬ አስባለሁ። አራዳው ልጅ ግን እንግዲህ ሲነግረኝ በጣም እኔ ስለተመቸኝ ነው። ይቅርታ፣ አነጋገሩ ደስ ይላል። አንዳንድ orator የሆነ ሰው ታውቃላችሁ፣ በተፈጥሮ በጣም ደስ የሚል ንግግር የሚጥምለት ንግግር እና ደስ ብሎ ነው የሰማው። እንደውም አንዳንድ ጊዜ ታሪኮች በጣም አሰልቺ ሲሆኑብኝ ምንድን ነው የማደርገው? ሰዎቹን ቆይ አንዴ ቆዩኝ እልና ታሪክ የሚነግሩኝን ሰዎች record ኤን አዘጋጅቼ እንዳይጠፋኝ ታሪኩ። ይህንን የማደርገው ምንድነው ፈቃደኞች ሆኑ። አንዳንድ ሰዎች አይ ታሪኬን ብቻ ልነግርህ ነው እንጂ እንዲሰራ ፈቃደኛ አልሆነም የሚሉ ሰዎችን አላደርግም። ነገር ግን ፈቃደኛ የሆኑ ሰዎች ታሪኩ አልገባኝ ካለ አንዴ ጠብቁ ልቀዳችሁ ነው እና record አድርጌ ከሰማሁ በኋላ ታሪኩን እንደምንም ህይወት ለማላበስ ሙከራ አድርጋለሁ። ለዚህ ግን ይሄ አላስፈልግም፣ መቅዳትም አላስፈልገኝም። ግን ያው document ስለሆነ መቅዳት ስላለብኝ ብቻ ቀዳሁት እንጂ ታሪኩ ውስብስብ ሆኖብኝ አይደለም። በቃ ደስ እያለኝ የሰማሁት ልጅ አጫወቱ፣ አነጋገሩ ሰውነቱ ምን እንደሚመስል ታውቃለህ እርቃኑን ብሎ የነገረኝ ነገር ሁሉ ረጅም ሰዓት አስቆኛል። እና እንዲህ አይነት በርካታ ታሪኮች ይደርሱኛል። ከሚደርሱኝ ታሪኮች ግን አንዳንዶቹ ደግሞ ከአእምሮ በላይ የሆኑ፣ ልክ እንደዚህኛው ማለት ነው፣ ከአእምሮ በላይ የሆኑ ታሪኮች ያጋጥማሉ። እና እባካችሁ ይሄ የምንኖርበት ዓለም የኮንትራት ዓለም ነው። በተለይ የሆቴል ባለቤቶች፣ በተለይ የድርጅት ባለቤቶች፣ በተለይ በአጉል መንገድ ገንዘብ የምታመጡ ባለቤቶች መጨረሻችሁ ስለማያምር እረፉ። ከእነዚህ አይነት ሰዎች ታሪክ ተማሩ። ልቦናችሁን እግዜር ይክፈትላችሁ። እምቢ የምትሉት ከሆነ የራሳችሁ ጉዳይ። አብቅቻለሁ። በሌላ መርሃ ግብር እንገናኛለን። እስከዛ ግን ሁላችሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያንም ኤርትራውያንም የቻናሌ ተከታታዮች በያላችሁበት በድጋሚ ሰላም፣ ጤና፣ በረከት እመኝላችኋለሁ። እንግዲህ ድጋሚ እንገናኛለን። እስከዛው ግን ሰላም።